እናንት ኢትዮጵያውያን፣ ይህንን link ተጭናችሁ የገባችሁ አድማጭ ተመልካቾቻችን፣ አሚዲያ በርካታ ይዘት ያላቸው ፕሮግራሞች ያሉት ሲሆን አሁን የሰበር ዜና ፕሮግራማችን ላይ ትገኛላችሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ ዳግም ሰበር ዜናዎችን ይዤ ተመልሼ መጥቻለሁ። ዓለማችን እጅግ ጭንቅ ውስጥ አለች። ውድ የሀገሬ ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ወደ ሰበር መረጃዎቹ በቀጥታ እንደረደራለሁ። የሚደመጠው ነገር ለማመን እየከበደ ነው። የሶስተኛው የዓለም ጦርነት የተባለለት የራሽያና የዩክሬን ጦርነት መጀመር ዓለም በእውን የምትመለከተው አይመስልም ነበረ፣ ግን ሆነ። የሚገርመው ቀን በቀን፣ ሰዓት በሰዓት፣ ደቂቃ አልፎ ደቂቃም እየተተካ ይህ ጦርነት ወደማይበርድ የዓለም ክፍል እየተመመ በርካታ ሀገራት እንዲከፋፈሉ እያደረገም ነው። ከጦርነቱ መቀስቀስም ሆነ ከጦርነቱ መጀመር በኋላ ምንም አይነት ስሜት ያላሳየችው፣ ምንም አይነት ስሜት ያላሳዩት የአፍሪካ መሪዎች አቋማቸውን ግለጹ ከሚለው የተባበሩት መንግስታት ድርጅት ትዕዛዝ በኋላ እንኳን ለተባበሩት መንግስታት ድርጅት ይቅርና ለሀያላኑ የማይመለሱ አፍሪካውያን መሪዎችን እየተመለከትን እንገኛለን። የኤርትራ ከራሽያ ጎን መቆም፣ የግብፅ ለአሜሪካ ጀርባ መስጠት፣ የሱዳን በጦርነቱ መሃል ራሽያ መገኘት፣ እናም የኢትዮጵያን መደገፍም ሆነ መቃወም ወይም ድምፅ ታቅቦ ከማድረግ ውጪ መሆንና የጠቅላይ ሚኒስትር አብይ አህመድ ብዙዎች የራሷ አሮባት ሲሉ በ social media ርዕስ አድርገው የተቀባበሉትን መግለጫ ድረስ የአፍሪካ መሪዎች ምላሽ እያነጋገረ ለዚች ደቂቃ አድርሶናል። አሁን ደግሞ በውስጥ ለውስጥ ከደቡብ አፍሪካ ጋር በራሽያ ጉዳይ አሜሪካ ግጭት ውስጥ እንደነበሩና አሜሪካ ምንም አይነት ምላሽ አለመስጠታቸውና ፕሬዝዳንታቸውም ዝምታ መምረጣቸው እንዳበገናቸው የአሜሪካን ሹማምንቶች ቀድመን ያስተላለፍነው ሲሆን አሁን በግልጽ በአደባባይ አሜሪካን ደቡብ አፍሪካን በራሽያ ላይ ያላትን አቋም እንድትገልጽ ጠንከር ያለ የማስጠንቀቂያ መልእክት በአደባባይ ልከዋል። ይህንን ሰምተን ዞር ስንል ጉድ አይለቅባችሁ የተባለን ጊዜ ላይ መቼስ ለጉድ አለንና የአሜሪካው ሴናተር የራሽያው ፕሬዝዳንት በቅርብ ሰዎቻቸው አማካኝነት መገደላቸው እንደማይቀር እናም መንገዱ መጀመሩን የሚገልጽ ነገር አስፍረው ካስተላለፉ በኋላ በርካቶችን በዓለም ደረጃ ያስቆጣ ዜና ሆኖ ለማድመጥ ቻልን። ሁሉንም በዝርዝር እንመለከታለን። አብራችሁን ቆዩ። ከሁሉ በፊት like፣ subscribe ማድረጋችሁ እንዳይዘነጋ። በቀጥታ ወደ ዋናው ጉዳይ እንደረደራለው። በምስራቅ ኬቭ ከባድ ውጊያ እየተካሄደ ነው። በኬቭ አካባቢ ከፍተኛ ፍንዳታዎችም እየተሰሙ ነው። ሩሲያ ፌስቡክ ዘግታለች። የአውሮፓ ትልቁ የኒውክሌር plantation ዙሪያው ሲመታና እሳት ሲፈጥር የአሜሪካንን ጨምሮ የሁሉም የአውሮፓ ዋና ከተሞች የአደጋ ማስጠንቀቂያዎች ለካ ያለማቋረጥ ሲጮሁ ነበረ። አዳሜ ተንቀጥቅጦ ነበረ። ከዚያ በፊት ቭላዲሚር ፑቲን እንዲህ ያሉትን አስታውሳለሁ። ሩሲያንና ሩሲያውያንን አጥፍታ የምትኖር ዓለም ምንም አትሰራልንም። እኔ የሩሲያና የሩሲያን ሕዝብ ብሔራዊ ጥቅም ለማስጠበቅ ነው እዚህ ቦታ ላይ የተቀመጥኩት አሉ። ጸረ ሩሲያ አቋም ያላቸው ስብስቦች እንዲገዟት በሕይወት እያለው አልፈቅድም ብለው ነበረ። ታዲያ የአውሮፓ ትልቁ የኒውክሌር plantation ዙሪያው ሲመታና እሳት ሲፈጥር የአሜሪካንን ጨምሮ የሁሉም አውሮፓ ከተሞች የአደጋ ማስጠንቀቂያዎችን አሰሙ። ተንቀጠቀጡም። አሁን ፈረንሳይ፣ USA የኒውክሌር plantation ኣቸውን የአደጋ ሳጥን እየከፈቱ የ radioactive ጨረር መለካትና መረጃ መለዋወጥ ላይ ተጨናንቀዋል። በዩክሬንና በሌሎች የኒውክሌር ጣቢያዎች መካከል ለካስ ይሄን ያክል ትስስር አለ እየተባለ ነው። የአሜሪካ የ UN ተወካይ በስጨት ብለዋል። እንዲህም አሉ። ይህ ዓለም ደንዝዟል። እንዴት ዓለም አቀፍ ሕግ ተጥሶ የኒውክሌር plantation ያህል ነገር ሲጠቃ ዝም ይላል ይህ ዓለም ሲሉ ባርቀዋል። እዚያው ቻዩ ከማለት ውጪ ምን ማለት እንችላለን? ደግሞ የግብፅን፣ የሱዳንን፣ የኢትዮጵያን ጉዳይ እየተመለከትን አሁን ቀስ በቀስ መላው አፍሪካ ለምዕራባውያን በተለይ ለአሜሪካ ፊት እየነሷት እንደሆነ እየተመለከትን ነው። ከዚህ ሁሉ ዝምታና ጀርባ ከመስጠት በኋላ ያለው ሚስጥር እስካሁን ብዙዎች አልገባቸውም። ምናልባት መሪዎቹ ከተተዋወቁ። የራሽያና የዩክሬን ጉዳይ ቀስ በቀስ ደቡብ አፍሪካ ደርሷል። አሜሪካ ደቡብ አፍሪካንም ማስጠነቀቀች። በዩክሬን ያለሽን አቋም ግለጪ አይነት ፍጥጫ ውስጥ ገብታለች። ደቡብ አፍሪካ መልስ አልሰጠችም። አውሮፓ አንጀቱ ተበጣጥሷል። ወደ አፍሪካ ተደራደሩ እያለ ጠረጴዛን የሚያመለክተው ጣቱ ለራሱ የሚከበውን ጠረጴዛ ቀርቶ የሚቀመጥበትን ወንበር ሊስብለት አልቻለም። መናገር ማለትና ና የሚሉት ሆኖን ማሳየት ይለያያሉ። ከቀናት በፊት በደቡብ አፍሪካ ፕሬዝዳንትና በውጭ ጉዳይ ሚኒስትሯ በኩል ክፍተት ተፈጥሮ ነበረ። ያ ክፍተት ነው አሁን የፈነዳው። ጉዳዩ ምን ነበረ? እስቲ እንመልከተው። የሩሲያ ጦር በዩክሬን ላይ የከፈተውን ወረራ ተከትሎ በደቡብ አፍሪካ ፕሬዝዳንት ራማፎሳና በውጭ ጉዳይ ሚኒስትራቸው ናሌዲ ፓንዶር መካከል ከፍተኛ ልዩነት መፈጠሩን የአገሪቱ የዜና አውታሮች ዘግበዋል። ኒውስ 24 እንደዘገበው ልዩነቱ የተፈጠረው የውጭ ጉዳይ ሚኒስትሯ ፓንዶር መስሪያ ቤት ሩሲያ ከዩክሬን በአስቸኳይ ለቃ እንድትወጣ የሚጠይቅ መግለጫ ካወጡ በኋላ ነው። ይሄ ግን ፕሬዝዳንት ራማፎሳን ክፉኛ አስቆጥተዋል። የዜና አውታሩ በስም ያልገለጻቸው ውስጥ አዋቂ ምንጮች ጠቅሶ እንደዘገበው ፕሬዝዳንቱ ደቡብ አፍሪካ በጦርነት ወቅት ለአንድ አካል ወገን እንደማትቆም አጽንኦት ሰጥተው ተናግረዋል። ኒውስ 24 አክሎም ገዢው የደቡብ አፍሪካ ፓርቲ አፍሪካ ናሽናል ኮንግረስ ANC ዓለም አቀፍ ግንኙነት ንዑስ ኮሚቴ በሚኒስተር ፓንዶራ ላይ ቅጣት ያስተላልፋል ተብሎ እንደሚጠበቅ ተዘግቧል። ሰንዴይ ታይምስ በበኩሉ ፕሬዚዳንት ራማፎሳ በውጭ ጉዳይ ሚኒስተር በኩል የወጣው መግለጫ የደቡብ አፍሪካን አቋም የሚቃረን ነው በማለት በመግለጫው ደስተኛ እንዳልሆኑ ለፕሬዚዳንቱ ቅርብ ናቸው ያሏቸው ምንጮች ጠቅሶ አስነብቧል። ፕሬዚዳንቱ መግለጫው ከመውጣቱ በፊት አላዩትም፣ በጉዳዩ ላይ ተነጋግረው አልተስማሙበትም። በአገሪቷ ላይ ዓለም አቀፍ ግንኙነትና ኮርፖሬት ተቋማት ውስጥ ከሩሲያ ጋር ጠላት መሆን አለብን የሚል አጀንዳ ያላቸው ሰዎች አሉ ሲሉ ስማቸው ያልተጠቀሱ ምንጭ ለሰንዴይ ታይምስ ገልጸዋል። የውጭ ጉዳይ ሚኒስተር ፓንዶራ ቃል አቀባይ የሆኑት በበኩላቸው ሊንጋ ኔጌኔጌሌሌ በበኩላቸው የፕሬዝዳንቱ መስሪያ ቤት ባወጣው መግለጫ ደስተኛ አለመሆናቸውን እንደማያውቁ ተናግረዋል። ጨምረውም የሩሲያ ጦር ከዩክሬን እንዲወጣ የተደረገው ጥሪ የሰላም ድርድር እንዲካሄድ እድል ለመስጠት ነው ሲሉ ለጋዜጠኞች ተናግረዋል። ጉዳዩ ቀስ በቀስ ደቡብ አፍሪካ ደርሷል። በተለይ በምስራቅ አፍሪካ ላይ ኢትዮጵያ ትልቁን ድርሻ ትወስዳለችና በቻይና፣ በራሽያና በአሜሪካ መሀል ሆና ቀጣዩ መፋጠጥ ውስጥ ትገባለች ተብሎ ኢትዮጵያ እየተጠበቀች ነው። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ወደ ሁለተኛው ሰበር መረጃ ደግሞ ይዣችሁ አልፋለሁ። አንድ የአሜሪካ ምክር ቤት አባል ሴናተር የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ ሰዎች ፑቲንን ስለመግደል እንዲያስቡ መናገራቸው ተሰምቷል። ሊንድሴ ግርሃም የተባሉት ሴናተር ሲናገሩ ሩሲያ በዩክሬን ላይ የፈጸመችውን ወረራ ለማስቆም ብቸኛው አማራጭ የሆነው ሰው ፑቲንን ሲያስወግድ ብቻ ነው ብለዋል። በትዊተር ገጻቸው ላይ ባስተላለፉት መልእክት ፖለቲከኛው ሩሲያውን ቭላዲሚር ፑቲንን የሚከዳ ሰው ይኖር ይሆን ብለዋል። በዚህም ጦርነቱ ሊጠናቀቅ እንደሚችል ትልቅ እምነት እንዳላቸው ገልጸዋል። የሴናተሩ ንግግር ታዲያ በአሜሪካ የሩሲያው አምባሳደር በእጅጉም አስቆጥቷቸዋል። ደቡባዊ ካሊፎርኒያን የሚወክሉት ሴናተር ግርሃም በትዊተራቸው ላይ ባሰፈሩት መልእክት ላይ ፑቲንን የሚገድል ሰው ሀገሩንም ሆነ ዓለምን በእጅጉ ነው የሚጠቅመው ብለዋል። ሩሲያ ውስጥ ብሩተስ ይኖር ይሆን? በእጅጉ የተሳካለት ኮሎኔል ስታፈንበርግ የሩሲያ መከላከያ ውስጥ የለም እንዴ ሲሉ ጠይቀዋል። ብሩተስ በሮማውያን ታሪክ ውስጥ ታላቁን ንጉሥ ጁሊየስ ቄሳርን ከድቶ የገደለው የቅርቡ ሰው ሲሆን ስታፈንበርግ ደግሞ በአውሮፓውያኑ በ1944 ላይ የጀርመን መሪ አዶልፍ ሂትለርን ለመግደል የሞከረ ወታደራዊ መኮንን ነው። በአሜሪካ የሩሲያው አምባሳደር አንቶኖቭ የሴናተሩን አስተያየት ተቀባይነት የሌለውና አሳፋሪ በማለት ገልጸውታል። አክለውም አሜሪካ ውስጥ ያለው ጸረ ሩሲያ አስተሳሰብና ጥላቻ በጣም ከፍተኛ ነው ብለዋል። የአንዲት ሀገር ሴናተር ስለ ሞራል ልዕልና የሚያወራ አንድ ፖለቲከኛ በዓለም አቀፍ ማህበረሰብ ፊት የዋሽንግተንን ግብ ለማሳካት በሚል ሽብርተኝነትን ሲያውጁ ማየት ለማመን ይከብዳል። የአሜሪካው ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን መውረሯን ተከትሎ በሩሲያ ፕሬዚዳንት ቭላዲሚር ፑቲን ላይ ጭምር ማዕቀብ መጣላቸው የሚታወስ ነው። የአሜሪካው ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን መውረሯን ተከትሎ በሩሲያ ፖለቲከኞችና በፕሬዚዳንት ቭላዲሚር ፑቲን ላይ ጭምር ማዕቀብ መጣላቸው የሚታወስ ነው። ፕሬዚዳንቱ ታዲያ ከዚህ በተጨማሪ አሜሪካ የኔቶ አባል ሀገራት እንደምትከላከል የገለጹ ሲሆን ወደ ዩክሬን ወታደሮችን መላክ የሚለው ግን እንደ አማራጭ እንደማያዩት ገልጸዋል። ትላንት የዋይት ሀውስ Secretary ጄን ሳኪ በሰጡት መግለጫ የሴናተሩ አስተያየት የግላቸው እንጂ የአሜሪካን መንግስት የማይወክል እንደሆነ ገልጸዋል። አክለውም እንዲህ አይነት አስተያየት በምንም አይነት ሁኔታ ከዚህ አስተዳደር የሚመጣ አይደለም ብለዋል። የሴናተር ግርሃም አስተያየት በአሜሪካ የሩሲያ አምባሳደር ብቻም ሳይሆን የሩሲያ ቃል አቀባይ ዲሚትሪ ፔስኮቭንም አስቆጥቷል። እውነት ነው አሉ። እውነት ነው። በአሁኑ ወቅት በርካቶች ትክክለኛ አስተሳሰብ ላይ ያለ ጭንቅላት እየተጠቀሙ አይደለም በማለት ሩሲያውያን ህብረታቸውን እንዲያጠናክሩ ጥሪ አቅርበዋል። ቃል አቀባዩ እናንት ኢትዮጵያውያን የታላላቆቹ የደጋጎቹ ልጆች፣ በረከት ግዛቸው ከታላቁ ሀገር ይዤላችሁ የመጣሁትን ሰበር ዜና ወደ እናንተ አስተላለፍኩኝ። አሚዲያ የዜናው ክፍል ላይ ትገኛላችሁ። Like፣ subscribe በማድረግ አዳዲስና እውነተኛ ፈጣን የሆኑ መረጃዎችን ይድረሳችሁ። ውድ የሀገሬ ልጆች፣ ትኩረት ሰጥተን ዓለማችን ላይ የሚደረጉ የተለያዩ መረጃዎችን የሚወጡትን ቶሎ ቶሎ ከስር ስለምንሰራ በተለያዩ ሚዲያዎች ላይ ዘግይቶ በተለያዩ ሚዲያዎች እንደሚገለጽ እያያችሁ ነው። አንዳንዶች ይህንን ባለማስተዋል ያልወጣ የሌለ መረጃ በሚል comment ላይ ሲጽፉ ተመልክቻለሁ። ነገር ግን በቀናቶች ውስጥ ይሄ የተመለሰላቸው እንደሆነና ቀደም ብለን የሰራናቸው ዜናዎች ቆይተውም ቢሆን በሌሎች ሚዲያዎች ሲሰሩ እየደረሳቸው ስለሆነ ምናልባትም ትክክለኛና እውነተኛ መረጃ በተለይ ፈጣን የሆኑ መረጃዎችን ለመስማት like፣ subscribe ማድረጋችሁ እንዳይረሳ፣ share በማድረግ ለብዙሃንም አድርሱ። እንደተለመደው ዜናው ፕሮግራሜን ከመጨረሴ በፊት እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ለጊዜው ይዤላችሁ የመጣሁትን ዜና እዚህ ላይ ጨርሳለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።